በሁለተኛ ደረጃ የትም ቦታ ላይ እንደዚህ አይነት አሰቃቂ ወንጀሎች የሚፈጽሙት እነዚሁ ኢትዮጵያ ባንዲራ ስር የተደበቁ ሰዎች እንደሆኑ ማሳያ ናቸው። እኔ ሻሸመኔም አንድ ጊዜ እንደዚህ ሰው ተሰቀለ ሲባል ያው አይተናል፣ ሰምተናል፣ ጉዳዩንም አውግዘናል። ድርጊቱን ያደረጉት ግን እንደነዚህ አይነት ሰዎች ናቸው። ኦሮሞ እንዳያደርግም ልንገርህ፣ አያደርግም። ኦሮሞ በጣም በርህራሄ የተሞላ ነው። አሁን ነው እንደ በለዓም አህያ ብያለሁ ባለፈው። ተሸክሞ ተሸክሞ ወዳልሆነ ገደል ይዘው ልትሄድ ስትል no ያለ የበለዓም አህያ አይተሃል አይደለ ያለኸው። ስለዚህ ሻሸመኔም ውስጥ ኦሮሚያ ውስጥም ለሚታረደው ነፍስ እነዚሁ ለኢትዮጵያ አለንልሽ፣ ኢትዮጵያ ባንዲራ ስር የተደበቁ አንዲት ኢትዮጵያ፣ አንድ ሕዝብ፣ አንድ ሃይማኖት የሚል ጽንፍ group አለ። በመንግስት አካል ውስጥም ይኖራሉ፣ በግልም በአደረጃጀት ይኖራሉ፣ በቀበሌም በመንደር ውስጥም ይኖራሉ። የነዚህ እጅ ነው። የመጀመሪያውኑም ለዲያብሎስ ተላልፈው የተሰጡ ናቸው። ቤተሰቦቻቸውን በኪዳን ሊሰጡ ይችላሉ ሀብት ለማግኘት። በነገራችን ላይ አስቸጋሪ ነው። ሰሜን አስቸጋሪ ነው። ምንድነው ልጆቻቸውን ከመናፍስት አሰራር ጋር ከጥንቆላ ጋር ብዙዎቹ የተቆራኙ ናቸው። ስለዚህ ያ ነገር አይለቅም ቶሎ፣ ወይ እጅ ወይ እግር ጭነህ ካልሆነ፣ ጸልየህ ካልሆነ አይለቅም። ስለዚህ በጣም ያድግና ያ ነገር spirit ኡ ሰው መብላት ነው የሚጀምረው። ምንም አይደለም። እና እነዚህ ከሰው ጅብ እንግዲህ ያልተናነሱ ናቸው። ለዚህ ተጠያቂው ማን ነው? ወርቁ አይተነው ነው። እኔ መንፈሱ አይመቸኝም፣ እውነቴን ስነግር እኔ ድምፁን ራሱ መስማት አልፈልግም። እኔ ምን እያዩ እንደሚያስጠጉት ራሱ የመንግስት አካላት ይገርመኛል። You see፣ ይሄ ሰው ሀብቱ ራሱ ከ demon ጋር የተያያዘ ነው ሊሆን ይችላል። ሰው አርዶ ጠብሶ በመብላት የተገኘ ሊሆን ይችላል። እንደዚህ በቀላል አይደለም። Spirit ነው። እንዴት አንተ ሰውን አርደህ ጠብሰህ መብላት ነው ያለብህ አለ። ይኸው አረዱ፣ ጠበሱ፣ ሲበሉ ነው ያልታዩት፣ ተደብቀው በልተዋል። ያ ይሄ ተግባር ይሄ ምክር የማን ምክር ነው ተግባራዊ የሆነው? የወርቁ አይተነው ምክር ነው። ስለዚህ መንግስት መጠየቅ አለበት ወርቁ አይተነው። እንዲሄን ተናግሮ እንዴ ደግሞ እኮ የወታደር ልብስ ነው የለበሰው። እኔ እኮ ኢትዮጵያ እስካሁን ከኢትዮጵያ ጋር አልተዋወቅኩም የምለው ለዚህ ነው። ካልሆነ ይሄን ሰው መጠየቅ እኮ ነው። ሰውን አርዳችሁ ጠብሳችሁ ብሉ የሚል ሰው በነፃነት እየተንቀሳቀሰ፣ ሌላው እንደውም ነፃው ሰው ይሄን ያህል ያልተናገረ normal የግል ስራውን የሚሰራ፣ አሁን ድንቁ ደያስ ውጭ ሀገር መንከራተት ያለበት ሰው ነው። እዚህ በሰላም ይኖራል፣ ያኛው ሰው ሀገር ይንከራተታል። ስለዚህ የመንግስት አካላትም እውነት ጠቅላይ ሚኒስቴር ዶክተር አብይ ይሄን በፍቅር ነው የምናገረው፣ በፍቅር ነው። እሱ የራሳቸው ነገር ይኖራል፣ በተለይ ለሰው ግልጽ የማያደርጉት ነገር ምናምን፣ ግን ቢሆንም እንደ ወንድም መነጋገሩ ጥሩ ስለሆነ ለጠላትም ለሰይጣንም ደስ አይበለው። ወንጀለኛ ሰው የወታደር ልብስ ለብሶ እንደዚህ የሆነ እኔ እቺ ኢትዮጵያ ስለማትገባኝ እንደገና ሀ ብዬ እስከ ፐ መሄድ አለብኝ፣ መተዋወቅ አለብኝ ባይ ነኝ። ይሄንን ድርጊት ግን ሰው እንዲጠበስ፣ ሰው እንዲቀቀል፣ ሰው እንዲታረድ ድርጊቱን ጠንሳሹ የሀሳቡ ጠንሳሽ የዲያብሎስ ወኪል ወርቁ አይተነው ነው ማለት። ሰይጣንና መልአክን ማነጻጸር አትችልም። በማህበረሰብ ደረጃ በማህበረሰብ አገልግሎት ትምህርት ቤቶችን ብታይ፣ እንዳልከው ሪዞርትን ብታይ፣ የተለያዩ አገልግሎቶችን በመስጠት የሚታወቀው ድንቁ ነው። በ percent ም ብታየው ይሄ እንግዲህ መላው የኦሮሞ ህዝብ ብዙ ነው። ይሄም ብዙ ህዝብ በመድረስ ደረጃ ድንቁን ነው የምትወስደው። በመጥቀም ደረጃ ምንም እንግዲህ ድንቁ ጦርነትን ሲያበረታታ አይቼ አላቅም። ወርቁ ሲያበረታታ አይቻለሁ። ከማበረታታትም አልፎ እንግዲህ እዛ አካባቢ በግ ስጋ ስለሌለ ፍየልም ስለሌለ ሊሆን ይችላል። ደግሞ በጣም ያስቃል። ያው ይሁን እንግዲህ ብዙ ነገር አትልም፣ ግን ይሄ ከሰው ጅብነት አይተናነስም ባይ ነኝና ይሄ ነው። አሁንም እቺ ኢትዮጵያ መስተካከል አለባት ባይ ነኝ። አማራ ነው፣ እልም ያለ የአማራ ድምጽ ነው። በለው አቃጥሎ አቅልጥበት የኛ ወንድ ነው፣ እኛም እንዲህ ነበር የተቃጠል ነው ምናምን የሚለውን ድምጽ ነው የምሰማው። ድምጽ ትክክለኛ ማንነት ነው። ገባህ አይደለም? ድምጽ ትክክለኛ ማንነት ነው። ልብስ ግን የምትቀያይረው ነው። አማርኛ literally የአማራ ክልል አማርኛ ነው። ትየዋ በለው ምናምን የሚለው ትክክለኛ ኢትዮጵያ አይደለም። እዛው ክልል ውስጥ ያለ የባላገሩ ነው። አንድ ህዝብ ማለት አቋም የሌለው ህዝብ ማለት በነገራችን ላይ እኔ የአማራ ፖለቲከኞች ናቸው። ሁሌም ሳወራ በደንብ ስሙልኝ። እኔ ንጹሐኑን ቺን ቆርጠ ለእናቴ ምንድልክ ትልክልኛል። ንጹሐኑን እናቴን የእናቴን ዘመዶች አማራ ብዬ ሳወራ የሸወደን ዶክተር አብይ ምናምን፣ ትክክለኛ የነሱ መድኃኒት እሱ ነው ብዬ ነው ማምነው እኔ። ለምንድን ታውቃለህ? ሌላው አይችልም፣ ሌላው አይችላቸውም፣ አይችላቸውም። ልንገር፣ ጀዋር ቢወጣ አይችላቸውም እንትና፣ ምክንያቱም underground መሄድ፣ የመሰሪ አካሄድ፣ ተንኮል፣ ቤት መጥተው ቤት አጥምደው ቤት እንትን ብለው አንተን ከምድር እንደሚያጠፉ እና ያኔም የቀረቡት ወደውት አይደለም። በጣም እኔ ሁሌም እናገራለሁ። ኦሮሞውን ጨርሶ ዶክተር አብይ ማለት ነው እምሽክ አድርጎ ጨርሶ ፈጅቶ ደስ ይበልህ አማራ ቢሉት እናንተ አለህ አይደል እንደ ኦሮሞ ብለው ነው አደባባይ ላይ የሚሰቅሉት። ጀዋር ሲያቅታቸው ወደ ተቃውሞ ዞር አሜሪካ ቁጭ ብላ እየታዘበች ነው። ይህ ህዝብ ምን አይነት አክሮባቲስት ህዝብ ነው እያለች እዚህ ጋር አምና የደገፈውን መሪ ዘንድሮ ሲቃወም ማለት ነው። አቋም የሌላቸው ናቸው ማለት ነው። ስለዚህ ጀግንነትም ለጀግኖች፣ ምንም ምኒልክ አሁን ጦር መራ ምናምን የሚባል ነገር እኔ ብዙ አይመቸኝም። እንደምታየው አዳነች አበቤንም ሲሰድቡ ምናምን አይቻለሁ። በደንብ እሷም ቢሮዋን ማጽዳት አለባት። በጌታ በኢየሱስ ቢሮሽን አጽጂ አንቺም። ቢሮሽን አጽዳ ነው ቤትን ምንድን ነው ያለችው አንድ ሴትዮ በስልክ ተለቆ ነበር። በማንኛውም ቢሮሽን ማጽዳት፣ ቢሮ በተለይ እስር ስር ላይ ያሉ ሰዎች በትክክል። በነገራችን ላይ እነዛ ወሮበላ ወንበዴ እንትን ላይ ተሰብስበው እዛ ጊዮርጊስ ቤተክርስቲያን ጊዮርጊስ ራሱ አይታዘባቸውም እንዴ? ግን ይገርመኛል። እዛ ቆሞ የስድብ አደባባይ ሆኖ ጊዮርጊስ ራሱ መታዘብ ነበረበት። በሽታ ያለው ያልኩ ይሄ ኢትዮጵያዊ ነኝ የሚለው ውስጥ ነው። ኢትዮጵያ ብቻ የሚለው ውስጥ በጣም በሽታ አለ። ልንገርህ፣ እኔ ልሙጥ ጨርቅ የሚለብሰው የሚገባ ሰውዬ ማነው ሽማግሌ ምኒልክ የእሱንም እንትን ስዕል ያለበት ፎቶ ያለበት ለብሰው እንዳይገቡ ምናምን ብሏል። እሱ ሳይሆን አይምሮን ነው መለወጥ ዋናው ነገር ማለት ነው። ሰው ጋር ከሀገር ጤነኞች አይደሉም። በነገራችን ላይ በሚኒሊክ መንፈስ የተለከፉ፣ እኔ መንፈሱ ሌሊት መጥቶ ይጠናወታቸዋል ወይም I don't know ጋኔሉ ማለት ነው ይመስለኛል እንጂ በጤና እንደዚህ እንትን አትልምና ከዚህ ልሙጥ ባንዲራ ጋርም ስታይ እንደዚሁ ነው የምታገኛቸው። ብሻለ በጣም ኢትዮጵያን ለመረበሽ የተፈጠሩ ሰዎች ማን ናቸው ብትለኝ እኔ እምዬን የሚደግፉና ልሙጥ ባንዲራ የሚያቀነቅኑ ሰዎች፣ እነሱ እስቲ ዝም ይበሉና ስለ ኢትዮጵያ እኛ እናውራ። ከዛ ኢትዮጵያ ሰላም ትሆናለች። እመነኝ፣ እነሱንም የሚነካቸው የለም። ግን እስቲ ዝም ይበሉ እነሱ። አማራ የሚባል ማንነት የለም። አማራ ግን ተውጣቶ ነው አማራ የሆነው። ቅድም እንዳልኩ አሁን ለምሳሌ ኦሮሞን ሰድቦ ኢትዮጵያዊ መሆን የሚፈልግ፣ አንድ ቀልድም ሰምቻለሁ ይመስለኛል። ስታድግ ምን መሆን ትፈልጋለህ ሲባል አንዱ አማራ አለ። ልጁ እኮ ኦሮሞ ወይ ወላይታ ወይ ትግሬ ሊሆን ይችላል። ምንም ታሪክ እዚህ ገባ የሚባል ታሪክ የላቸውም። አሁን እነዚህ ሰዎች ታሪክ ቢጠና በትክክል እንደው በተለይ ወይ መልአክ ወይ እግዚአብሔር ቁጭ ብሎ ቢዳኝ ምንም ከአፍና ከዘፈን ከሽለላ ውጭ ምንም የላቸው። ልንገር፣